ብለው ሊገነዘቡ ይገባል ብለዋል። ቲያትር ቤቱ ግን ከአሁን በኋላ ለእንዲህ አይነት ድርጊት ወደ ኋላ እንደማይልም እነዚሁ ምንጮች ጨምረው ገልጸዋል።
እሺ፣ በመቀጠል እንግዲህ ሁለት ወሬዎች ይቀሩናል። አስገራሚው የአዲስ አበባ ገበያ ቅኝት አለ። የምግብ፣ የቤት፣ የአልባሳት የወቅቱ አስገራሚ ገበያ በጣም ውድና በጣም ርካሽ ጉድ የሚያስብሉ ዋጋዎች ናቸው። እነሱን ትነግረናለህ። እንግዲህ ልንሰማ ነው። እስቲ አብራራው።
በጣም ነው የጓጓሁት።
ምን እንደሆነ፣ ምን ለምን ጓጓ በተለየ ሁኔታ?
ያው ለመስማት ነዋ። እንደዚህ አይነት ነገሮች ለመስማት እኮ ያጓጓል።
የተለየ ነገር ካለ በሚል ነው።
ኧረ ተወኝ።
እሺ፣ እንቀጥላለን። እሺ።
እንደሚታወቀው አዲስ አበባ ከተማ የተለያዩ ብሔር ብሔረሰቦች የሚኖሩባት ከተማ ናት። እነዚህ ነዋሪዎች የተለያዩ የኑሮ ዘይቤ ያላቸው ነዋሪዎቹ የተንደላቀቀ ኑሮ የሚኖሩ አሉ። እጅግ አጥተው ነጥተውም ደግሞ የሚኖሩ አሉ። የሚገርም ቤት ውስጥ የሚኖሩ አሉ። በጣም ለመኖርም ለማሰብም የሚከብድ ቦታ ውስጥ ደግሞ የሚኖሩ ሰዎች እንዳሉ ነው ኢትዮፒካ ሊንክ ይህንን ቅኝት ይህንን ዘገባ ሊሰራ በተንቀሳቀሰበት ወቅት ያገኘነው መረጃ የሚጠቁመው። በይህንን መረጃ ለመስራት በተንቀሳቀስንበት ወቅት ምግብ ቤትና ልብስ ላይ ያሉ የነዋሪዎቹ ልዩነትን ለማየት ዳሰሳ አካሂደናል። የተለያዩ ቤቶች ገብተንም ከውድ እስከ ዝቅተኛ መጠይቅ አካሂደናል፣ ተመልክተናልም። ወደ ምግቡ ስናልፍ ምግብ ላይ የሚገርም የሰዎች የአዲስ አበባ ከተማ ነዋሪዎች ልዩነትን ታዝበናል። የነገሩን እማኞችም ለትዝብታችን እማኝ እንዲሆኑ ማረጋገጫ እንዲሆኑ ድምጻቸውን ቀድተናል። አዲስ አበባ ከተማ በተለምዶ 4 ኪሎ ቄራ ተብሎ የሚጠራው አካባቢ ያገኘናቸው ሰዎች፣ በዚህ ስራ ላይ የተሰማሩ ሰዎች የነገሩንም እኛ የተመለከትነውንም ጉድ እንድንል አሰኝቶናል። እዚህ ቦታ ላይ 4 ኪሎ ቄራ አሁን ለሸራተን ማስፋፊያ ተብሎ የታጠረው ቦታ ላይ በትልቅ መዘፍዘፊያ ከተለያዩ ቤቶች እነዚህ ይህንን ምግብ የሚሸጡ ሰዎች ቤቱን ገልጸውልናል። ኢትዮፒካ ሊንክ ለመግለጽ ተቆጥቦ ነው። ከተለየ የመንግስት ተቋም እስከ ከፍተኛ ሆቴል ድረስ የተሰበሰቡ የጾም ምግብ፣ የፍስክ ምግብ በመዘፍዘፊያ ተከማችተዋል። እነዚህ ይህን ምግብ በመሸጥ የሚተዳደሩ ልጆች 10ኛ ክፍል፣ 12ኛ ክፍል የደረሱ ልጆች እንዳላቸውም ነግረውናል። እነዚህ ልጆቻቸው ይህን ምግብ ሲበሉ አንድም ቀን ራስ ምታት ሆነ ሆድ ቁርጠት እንዳልገጠማቸው ገልጸውልናል። ለእኛ ሲሉም ከዛ እያነሱ ሲጎርሱ ተመልክተናል። እንኳን ለመብላት ቦታው ላይ ለመቆም የሚከብድ ነበረ። ከወንዙ 2 ሜትር ርቀት ላይ ነው ያሉት። ይሄ ምግብ በርካታ ህጻናት፣ በርካታ የአዲስ አበባ ነዋሪዎች ይህንን ምግብ እየበሉ ይሄዳሉ። ከሆቴሎች የሚሰበሰብ የትረፍራፊ ምግብ ነው። ትልቅ መዘፍዘፊያ አለ። ከመዘፍዘፊያው ጎን በሌላ መዘፍዘፊያ ደግሞ በሃይላንድ እቃዎች በኮካኮላ የፕላስቲኩ ኮካኮላ ፈሳሽ ላስቲክ ላይ የተበጠበጡ ፈሳሽ መጠጦች፣ color ያላቸው መጠጦች አንዳንድ ብር ይሸጣሉ። ይህንን ምግብ የሚጠቀሙ ሰዎች ይህንን ፈሳሽ መጠጥ፣ የለስላሳ መጠጥ ዝርያ ያለውን መጠጥ ቀለሙ ሁለት አይነት ነው፣ ጥቁርም ቀይም አለ። እጃቸውን ሲታጠቡበትም ምግብ ከመብላታቸው በፊት፣ ምግብ ከበሉ በኋላም ሲጠጡትም፣ እንደገና በምግብ የነካ እጃቸውን ሲያጸዱበትም ተመልክተናል። ይሄ በመዘፍዘፊያ ያለው ምግብ ሁለት አይነት መዘፍዘፊያ ነው ያለው። የጾም ምግብ ብቻ ያለው አለ። ከሆቴሎች ከትልልቅ መንግስታዊ ተቋም የሚወጣው ይሄ የጾም ምግብ ከሽሮ ከበየአይነት የተረፈ ምግብ ነው። በ2 ብር ሙሉ ሳህን ይሰጥሃል ከጾም ምግብ የተገኘው። እንዲሁም ደግሞ ከፍስክ ምግብ አይብ ተመልክተናል። የክትፎ ትርፍራፊም የጥብስ ትርፍራፊም አለ፣ ተግጦ የተቀመጠ አጥንት። እነሱ ደግሞ በ3 ብር ይሸጣሉ። አንዱ ስፍር 1 ብር ነው፣ ሁለት ይሰፈርልሃል። ትንሽ ምርቃት ደግሞ አለው። ከፍስኩ 3 ብር፣ ከጾሙ 2 ብር። በአጠቃላይ በርካታ ታዳጊዎች ጎረምሶች ሲበሉ ተመልክተናል። አሁን አሁን ግን ይላሉ እነዚህን ምግብ በመሸጥ የሚተዳደሩ ነዋሪዎች፣ የአካባቢው ሰዎች፣ አካባቢው በመፍረሱ ምክንያትም ፖሊሶች ደግሞ እነዚህን የሚመገቡ እኛ ኑሯችንን የምንገፋላቸውን ሰዎች እዚህ አካባቢ አትኑ በማለታቸው ኑሯችን ቀንሶብናል ሲሉም ገልጸዋል። ወደ ሌላ ኑሮ እንዳንሰማራ 4-5 ቤተሰብ አፍርተናል።
በ700 ብር የቤት ሰራተኝነት ተቀጥረን ይሄን አራት አምስት ቤተሰብ ቤት ተከራይተን መኖር ስለማልችል በዚሁ ስራ እንገፋለን ሲሉም ገልጸዋል። ይሄ ከሆቴል ትርፍራፊ የመጣ ምግብ ከወንዝና ሽታ ዳር ካለ ቦታ ላይ ተሽጦ ሰው ተመግቦት ምንም አለመሆኑ እኛንም ጭምር አስገርሞናል። ይህን ምግብ ከሚሸጡ እናቶች መካከል አንዷ ልጄ 10ኛ ክፍል ተማሪ ነው፣ ጠዋት በልቶ ሄዷል። አሁን ምሳ ሲመለስም ከዚህ ቀንሼ ይዤለት ሄዳለሁ። ምንም አይሆንም፣ ምንም ሆኖም አያውቅም። በፊት 25 ሳንቲም ነበር፣ ቀጥሎ 35 ሳንቲም ገብቷል። አሁን ደግሞ 3 ብር ላይ እንዳለ ተገልጾልናል። ይህንን የሚበሉ በዚህ ኑሯቸውን የሚገፉ የአዲስ አበባ ነዋሪዎች እንዳሉ፣ በአንጻሩ ደግሞ ውድ ሬስቶራንት በጣም luxury የተባለ ምግብ በውጪ ሀገር በአንድ አውሮፓዊ ሀገር የተሰየመ ሬስቶራንት 475 ብር አንድ ሜኑ እንዳለ ተመልክተናል። ከዛ በተጨማሪ እነዚሁ የአዲስ አበባ ነዋሪዎች አሪፍ ሼፍ ከቱርክ ሀገር አስመጥተው ከ5,000 እስከ 7,000 ዶላር በወር እየከፈሉ ምግብ ለሚሰራላቸው ሰው እንደሚኖሩም ያንን ምግብ እንደሚበሉም አነጋግረናል፣ ተመልክተናልም። ሌላ ደግሞ ከአውሮፓ ከመካከለኛው ምስራቅ በተለይ የዕለት ተዕለት በረራ ካለበት ምግባቸውን የጠዋት፣ የምሳ፣ የራት የሚያስመጡ ሰዎች እንዳሉ ኢትዮፒካ ሊንክ ባደረገው ጥናት ባደረገው ማነጋገር እንዳለም ታዝበናል። ይሄ በምግብ መልክ ኢትዮፒካ ሊንክ የተለያየ የኑሮ ደረጃ የተለያየ ምግብ የሚበሉትን ያደረግነው ነው። ወደ ልብስ ስንሄድ ምናለሽ ተራ ተብሎ የሚጠራ አካባቢም ቅኝት አድርገን ነበረ። እዚህ አካባቢ ላይ በተለምዶ መርካቶ ምናለሽ ተራ ተብሎ የሚጠራ ቤት ሄደን ነበረ። እዛ አካባቢ ባደረግነው ቅኝት ባደረግነው ንግግር ደግሞ በ1 ብር ከ25 ሳንቲም ካልሲ ገዝተው የሚለብሱ የአዲስ አበባ ነዋሪዎች ዜጎች እንዳሉ ተመልክተናል። የሚሸጡ ሰዎችም ምላሻቸውን ሰጥተውናል። የውስጥ ሱሪ የወንድም የሴትም ሙታንታ ማለት ነው በ3 ብር እስከ 5 ብር ድረስ ከሟቾች ላይ ወንዝ አምጥቶ ከጣለው የሚታጠብ የሚደርቅ እንዲሁም ገንዳ ላይ የተሰበሰበ ሲሸጥ ሰዎች ሲገዙ ይዘው ሲሄዱ አይተናል፣ ተመልክተናል። ልብሶች፣ ሸሚዞች እስከ 8 ብር ድረስ ተመልክተናል። እነዚህ ካልሲዎች በተለይ ተቀደው የተጣሉ እነዚህ ሲሰፉ ደግሞ ሲኒ ላይ የቡና ሲኒ ላይ ተገልብጠው ከብተው እንዳይጨራመት እንደሚደረጉም ሻጮቹ ገልጸውልናል። ጫማዎች ከእምነት ተቋማት ከቆርቆር ያለው የሚለቀሙም ከ8 ብር እስከ 15 ብር ድረስ የሚሸጡና ይህን የሚጠቀሙ የአዲስ አበባ ነዋሪዎች እንዳሉ ታዝበናል። ከዚሁ ከልብስ ሳንወጣ አዲስ አበባ ከተማ ላፍቶ ሞል የሚባል አካባቢ ኢትዮፒካ ሊንክ ባደረገው ቅኝት ደግሞ ውድ የተባለ ጫማ ተመልክተን አፋችንን ይዘን ይህንን ዘገባ ስንሰራ ከነበር ነው እኔና ኤርሚያስ አለሙ ደንግጠን ወጥተናል። አንድ ቤት ውስጥ ላፍቶ ሞል አንደኛ ፎቅ ላይ የሚገኝ አንድ ቤት ውስጥ ከተደረደሩት ጫማዎች መካከል በጣም ዝቅተኛው 5300 ብር እንደሆነ ከቤቱ ሻጮች መካከል ተገልጾልናል። የቤቱ ውድ ዕቃ ምንድን ነው ብለንም ጠይቀን ከአዞ ቆዳ የተሰራ ጫማ 20 ሺህ ብር ዋጋ ተለጥፎለት ተመልክተናል። የሱቁ ባለቤትም ሻጭም ገለጻ አድርጋልናለች። ገዢ ያለ ወይ ስንል ጠይቀናልም። ገዢ ባይኖር ይህንን ሱቅ እንከፍታለን የሚል ምላሽም ተሰጥቶን አፋችንን እንድንይዝ ቀጣይ ጥያቄ እንዳናቀርብ ሆነናል። ሌላ የቤቱ ውድ ዕቃ ምንድን ነው ብለን ዞር ዞር ስንል 35 ሺህ ብር የተለጠፈበት ጃኬት ተመልክተናል። ይኸው ከአዞ ቆዳ የተሰራ ጃኬት እንደሆነም የቤቱ ባለቤት ሳትሆን እዚህ ቤት ውስጥ በመሸጥ የተቀጠርኩ ልጅ ነኝ ስትል ገልጻልናለች። እዚህ ቤት ውስጥ ሙሉ ሱፍ በ25 ሺህ ብር እንደሚሸጥም የሱቅ ውስጥ በማሻሻጥ ስራ ላይ ያለች ልጅ ነግራናለች። ከ1 ብር ከ25 ካልሲ እየገዙ ከሚኖሩት 35 ሺህ ብር ጃኬት እየገዙ ከሚኖሩት ዜጋዎቿን አዲስ አበባ ታስተናግዳለች። ወደ ቤት ኑሮ ደግሞ ኢትዮፒካ ሊንክ ጥናቱን ወይ ዘገባውን ለመስራት ቅኝት ሲያደርግ 40 ብር የሚኖሩ ነዋሪዎችን አግኝተናል። በ40 ብር የሚኖሩ ነዋሪዎች ለመልሶ ማልማት ተብሎ የታጠሩ ቦታዎች ላይ በላስቲክ ዳስ ተሰርቶባቸው የሚኖሩ ቦታ ላይ አከራዮች ያንን ቤት የሰሩ ሰዎች ወይንም ሁለት የሰሩ ሰዎች ለአንዱ በ40 ብር እንደሚያከራዩ ተገልጾልናል። የወንዝ ዳር የሚኖሩ ሰዎችም ከ75 ብር እስከ 120 ብር፣ ቆርቆሮ ጣሪያ ያለው እስከ 120 ብር፣ ላስቲክ ጣሪያ ያለው ደግሞ 120 ብር እንደሚያከራዩም ጥናቱን ባካሄድንበት ይህን ዘገባ ለመስራት በተንቀሳቀስንበት ወቅት አግኝተናል፣ አነጋግረናልም። ሌላ በጣም የሚገርም ውድ ቤት ከ40 ብር የሚኖር ነዋሪ ካላት አዲስ አበባ 50 ሺህ የአሜሪካን ዶላር የሚከራይ ቤትም ተመልክተናል፣ አነጋግረንም 50 ሺህ እንደሆነ ተገልጾልናል። ሚሌኒየም አዳራሽ ጀርባ ያለ በአክሱም ሐውልት ቅርጽ የተሰራ ቤት ድንጋዮቹ ባለሙያዎቹ ከተለያየ አካባቢ እንደመጡ የተገለጸልን እንደሆነም ተገልጾልናል። ሌላ የቀድሞ አውሮፕላን ማረፊያ አካባቢ የአንድ የውጭ ሀገር ኤምባሲ የሚኖርበት ቤት tennis court ያለው፣ basketball court ያለው፣ ሳሎን ቤት ላይ መዋኛ ያለው በ35 ሺህ ዶላር እንደሚከራይም ተገልጾልናል። 15 በላይ መኝታ ክፍሎች አሉት። ስለዚህ 40 ብር የሚኖር ነዋሪ ያላት አዲስ አበባ ከተማ 50 ሺህ ዶላር እየተከራየ የሚኖር ነዋሪንም እያስተናገደች ትገኛለች።
አዲስ አበባ።
የመጨረሻ አንድ ወሬ ቀረናል። አንድ ተወዳጅ ፊልም።